ቆይ አንቺ ሴትዮ ግን አልበዛም እንዴ? ቀን በቀን እንግዳ የምታመላልሽው ጤፍ እኮ ገዝቼ እንጂ አርሰን መሰለሽ እንዴ?
አረ ምግብ አልበላችሁም ስራ። በአጋጣሚ እኮ እዚህ ሰፈር ሰው ልታገኝ መታ እኔን ሳላገኝ አልሄድም ብላ እኮ ነው።
ኧረ እባክሽ ቆይ ስራ ቦታ አብራችሁ አይደል እንዴ የምትውሉት? ቆይ ቤት ድረስ መምጣት አስፈላጊ ነው?
ቆይ ጓደኛዬ አይደለች እንዴ? ብትመጣ ምን ችግር አለው? ደግሞ እኮ ምንም ነገር አላቀረብኩላትም።
እሺ ቆይ ምግቡ ቢቀር ሻይ ማፍላትሽ ይቀራል? ይኸው ጥደሽ የለ።
ደግሞ ሻይ ማቅረብ ምን ችግር አለው ሱራ?
ሴትዮ ደሞዛችንን አስቢው እንጂ። ደግሞ ማንንም እዚህ እየመጣሽ እየቀለብሽ ልጅ ልውለድ ስትይ አታፍሪ?
ኧረ ተው ሱራ፣ ግን ተው፣ ግን ተው፣ ተው ግፍራ። አሁን አንዲት ብርጭቆ ሻይ ማቅረብ ምን ይጎዳል?
አይደል? አንቺ ምን አለብሽ? በወር 5,000 የማትሞላ ደሞዝሽን ትወረውሪያለሽ። ዞሮ ዞሮ እዳው ለኔ ነው።
አረ ሱራፌል እባክህ ትሰማኝ እንደሆን ስማኝ። ምን አለበት አንዳንዴ የእኔ የሚያንተን ጓደኞች ቤታችን መጥተው ቢጫወቱ፣ ቆይ ምን ችግር አለው?
ቆይ አንቺ እሺ ብሩ ሲውጣ፣ ቆይ ሚስጥራችንን ገበናችንን በየአደባባዩ
የምን ገበና ነው የምትለው? ምንስ ሚስጥር አለ? ሰው ገለን አልቀበርን። እሺ አሁን ለማንኛውም ትንሽ ገንዘብ ስጠኝ።
የምን ገንዘብ ነው ደግሞ? ገንዘብ ከየት ይመጣል?
ሱራ ዘይት አልቋል። አሁን ራሱ እንዴት እንዳፈርኩ ልነግርህ አልችልም። ደግነቱ እሷ ምንም አይነት ነገር አልፈልግም አለችኝ እንጂ ምን እንደማቀርብላት ግራ ግብት ብሎኝ ነበር።
ይኸውልሽ ትሰሚያለሽ፣ ጓደኝነት ለመቼ ነው? አንዳንዴም እኮ ወደ አንቺ ጋር ስትመጣ አስቤዛ ነገር ጠልጠል እያደረገች ለምን ይዛ አትመጣ?
ቆይ ምኑን ከምኑ ነው የምታገናኘው? ሱራ አብራን አትኖር። ቆይ ምን አለበት ለአንድ ቀን ምግብ ባቀርብላት? እኔና ነገሩ ከአንተ ጋር ምን አጨቃጨቅ? እሷም ሻዩን በግድ ነው ላፍላልሽ ብዬ እንኳን የለመንኳት።
አሃ ስኳሩን እንዳሸዋ አይደል ከመሬት አፍሰሽ የምታመጪው?
ሜሪ።
እሺ አሁን ዝም
ሜሪ።
ወይ መክሊትዬ።
ምን ሆነሽ ነው? ጥለሽኝ ጠፋሽ እኮ።
እንዴ መክሊት እንዴት ነሽ? አዎ አሁን እሱ ቆጥቼ እኮ መምጣትሽን ነግራኛለች። እንዴት ነሽ?
እና እንዴት ነህ?
አለሁ ተመስገን ተመስገን። መክሊትዬ ግን አንቺ ግን እኮ ጠፋሽ። ምንድን ነው አንዳንዴ ብቅ አትይም እንዴ?
ምን ላድርግ ብለህ ነው? ስራና ትምህርት እኮ busy አደረገኝ።
ማስተርስሽን እየጨረስሽ ነው አይደል?
አዎ ሱራዬ፣ በዚህ ዓመት ጨርሳለሁ።
መልካም መክሊትዬ፣ እባክሽ እስኪ ጓደኛሽን ሜሪን ምከሪያት። እኔ ተማሪ አልኩ አልሰማለችኝ እኮ።
እንዴ ቤት ስለገዛችሁ መስሎኝ ሜሪ ትንሽ ልዘጋይ ያለች።
አይ ይሄ መክሊትዬ፣ እንደው ይሄ አሁን ሰበብ መደርደር ነው እንጂ አሁን እኔ ሜሪን ማስተርስ ማስተማር አቅቶኝ ነው?
አዎ ያው ያለመመቻቸት ነው እንጂ እኔም እኮ መማር አስቤያለሁ። ግን ያው ብዙ ወጪ ስላለብን እንዳላጨናንቀው ብዬ እኮ ነው።
ተይ እንጂ ሜሪ፣ እንዴ አሁን እኔ አንቺን ትምህርት ማስተማር እንደው ወጪው ከብዶኝ ነው? ኧረ ዝም በይ ኧረ እንዴ።
እንዴ ሜሪ ተይ እንጂ ስንቶቹን እያየሽ አይደል እንዴ በትዳር ምክንያት ሲሰናከሉ፣ ደግሞ የሚያስተምር ተገኝቶ።
እሱን ትያለሽ እንዴ መክሊትዬ? ይኸው እኔ ሁሌ አምራና ተውባ ደምቃ እንድትታይልኝ ልብስ ግዢ፣ brand brand የሆኖችን ተከተይ እያልኩ ሁሌ እነግራታለሁ፣ እሰጣታለሁ። የምሰጣትን ብር የት እንደምታደርግ አላቅም። እያት እስኪ ምን እንደምትመስል መክሊትዬ።
ሱራዬ ያው በእርግጥ ሴት አይደለች፣ ለአንዳንድ ነገር እያደረገችው ይሆናል፣ ለቤት ቀዳዳ ለመሸፈን እየሞከረች ይሆናል። ግን እንዳልከው የትምህርቱ ነገር ሰበብ መደርደር ይሆናል።
እንዴ መክሊትዬ እስኪ ተይኝ እስኪ። እኛ አሁን የየትኛው ወጫችን ነን? ሁለታችን ነን። ምን አይነት ወጪ ሲያስቸግረን ነው? አሁን ገና ሳትወልድ ያልዘነጠች ከወለደች በኋላ መቼ ልዘንጥ ነው? ሳትወልድ ብላ አይደል የሚባለው ተረቱ እንኳን።
ልክ ነህ ሱራ፣ ግን አታስብ፣ ከዚህ በኋላ ትስተካከላለች።
እስኪ ንገሪያት እባክሽ። እኔን ንፉግ አታስብለኝ። አሁን ቆይ እኔ እንደዚህ እንደማስብላት ማን ያውቃል?
እሺ ሱራዬ አታስብ፣ ትስተካከላለች። ያው እኛ ሴቶች ታውቅ የለ ትዳር ስንይዝ ቤቴ ቤቴ ማለት እንወዳለን።
እሱስ ልክ ነሽ። ይኸው በሚስቴ እያየሁት አይደለ? ግን መክሊትዬ ገና ከመምጣትሽ እኮ ነዘነስኩሽ። ዛሬ ግን ምን እግር ጣለሽ?
ዛሬ እናንተ ሰፈር ቀጠሮ ነበረኝ። እሱን ስጨርስ ያው በዛው ሜሪን hi ብያት ልሂድ ብዬ እኮ።
ምን ነው ሜሪ እንዴ ጓደኛሽ አይደለች እንዴ? በደረቅ ሻይ ጨጓራዋ ልትልጪ ነው እንዴ? አረ የሆነ ነገር እንኳን ስሪላት እንጂ።
ሱራዬ ሙት ማር አለስም። እኔ እኮ ከእናንተ ጋር ልጫወት ብዬ ነው የመጣሁት።
እንዴ ብይ እንጂ። አረ ምን አንቺ እንዴ ትንሽ የሆነ ጥብስ ነገር ምናምን አሰሪላት እንዴ? ልጅቷን በደረቅ ሻይ ልትቀቅያት ነው እንዴ?
አዎ አልበላም ብላኝ እኮ ነው። እኔማ ሻይ ላፈላላት እኮ ጥጃለሁ። መክሊትዬ ሻይ ትጠጫለሽ?
ኧረ አትጨነቅ ሱራዬ፣ እንዴ ቤቴ እንደማለት እኮ ነው።
እውነት ነው፣ እሱ እንኳን ልክ ነሽ። በቃ ሳሎን እንሂዳ፣ እዛ ሄደን እንጫወት።
እሺ።
እሺ። ዛሬ ከስራ ስትወጣ የምትሄድበት አለህ እንዴ?
ምን ነው ለምን ጠየቅሽኝ ደግሞ?
የአክስቴ ልጅ ወልዳለችና ልብስ ነገር ይዘን ሄደን መጠየቅ አለብን።
ደግሞ እኔ የማላውቃት ያክስትሽ ልጅ ማነች? የዛሬ ገንዘብ መጠየቂያሽ ሰበብ ደግሞ እሷ ነች።
አረ ታውቃታለህ ሱራ፣ እዚህ ቤት እኮ መታ አይተሃታል። አዜብ እኮ ነች።
ኦሆ እኛ ቤት ቀን በቀን እንግዳችን ብዙ ነውና የመጣውን ሁላ ማስታወስ ይጠበቅብኛል እንዴ?
አረ ሰው እንዳይሰማ ሱራፌል። እዚህ ቤት ደግሞ እንግዳ መቼ መጥቶ ያውቃልና ነው እንደዚህ የምትናገረው?
አንቺ እኮ ትዳር ይዘሽ ቤት የተቀመጥሽ ሳይሆን የሚመስለው ሆቴል ከፍተሽ አላፊ አግዳሚውን ቤት እንዲመጣልሽ የምታደርጊ ነው እኮ የሚመስለው።
አንተ ሰው አሞሃል እንዴ? የአክስቴ ልጅ ሄደን እንጠይቅ ማለት ይሄን ያህል ያናግራል?
ለማንኛውም ሄደሽ መጠየቅ ትችያለሽ፣ እኔ አልችልም።
ቆይ ደግሞ ለምንድን ነው የማትችለው? እባክህ።
የምሄድበት ቦታ አለኝ፣ ዛሬ አልችልም።
ነው ጥሩ፣ በቃ እንደሱ ከሆነ ነገ መሄድ እንችላለን።
ደሞዝ እኮ ገና አልደረሰም። ቆይ እንሂድ ብንልስ ምን ይዘን ነው የምንሄደው?
ቆይ ለአንዳንድ ነገር ብለን ያስቀመጥነው ገንዘብ አለን አይደል እንዴ? ከሱ እንጠቀማለን።
ምን ጭራሽ ብለሽ ብለሽ ደግሞ ያስቀመጥነውን ብር እናንሳ ለማንም እንበትን ነው የምትይው?
የአክስቴ ልጅ ነው ማንም የምትለው። ሲቀጥል ገንዘቡን ያስቀመጥነው ደግሞ ለአንዳንድ ነገር አይደለም እንዴ? ለዚህ ጊዜ ካልሆነ ቆይ ለመቼ ሊሆነን ነው?
ቆይ አንቺ ገንዘብ ካልበተንሽ አይሆንልሽም እንዴ?
ያንተስ በዛ። ቆይ እንዴት ነው ዘመዴ ወልዳ ገንዘብ ላለማውጣት ብዬ ቁጭ የምለው?
ይሄ ቤተሰቤ ነው ቤተሰቤ ነው የምትይው ነገር ነው የስንቱን ትዳር ያፈረሰው። ይኸውልሽ ለዚህ እኮ የደረስነው ከሰው ተለይተን ሸሸግ ብለን ተደብቀን በመኖራችን ነው።
እሺ ጥሩ። ይኸውልህ ሱራፌል፣ በዚህ ጉዳይ አሁን ቁጭ ብለን የምናወራበት ሰዓት ላይ ደርሰናል። ስለዚህ መነጋገር አለብን።
ደግሞ ስለምንድን ነው በስነ ስርዓት የምንነጋገረው?
በቃ ስለ ሁሉም ነገር እኔ በጣም ሰልችቶኛል። ስለዚህ ሱራፌል ቁጭ ብለን በደንብ መነጋገር አለብን።
እኮ ምኑ ነው የሰለቸሽ?
ይኸውልህ ሱራፌል፣ ይገባኛል እኮ እኔም ቢሆን እኮ እንዳንተ ገንዘብ መቆጠብ ፈልጋለሁ። ግን ልክ እንዳንተ ቅጥ ያጣ መንቆጥቆጥ አልፈልግም።
ምን ደግሞ መንቆጥቆጥ ምን ማለት ነው? ግዴታ ያገኘሁትን የትም መበተን አለብኝ እንዴ?
ይኸውልህ ሱራፌል፣ እኔ በትን አላልኩ። ባለፈውም ለማይረባ ገንዘብ ብለህ የአክስቴ ልጅ ውጭ ልትሄድ ስትል አስቀረኸኝ። አሁን ግን የማይቀር ጉዳይ ነው። ነግሬሃለሁ ሱራፌል፣ የምሬን ነው። አስብበት። ነግሬሃለሁ።
ኧረ እናንተ ሰዎች እንዴ ምን እየሆናችሁ ነው? ቶሎ በሉ እንጂ የምሳ ሰዓታችን እኮ አለፈ።
ቆይ ግን እኔ የምልሽ መክሊቲ፣ የህፃን ልጅ ልብስ ከስንት ብር ማገኝ ይመስልሻል?
1000 እስከ 1500 ምናምን ታገኛለሽ። ግን ለምን ፈለግሽ?
የአክስቴ ልጅ ወልዳለች እና ዛሬ መሄድ አለብኝ። እጄ ላይ ደግሞ 500 ብር የማይሞላ ብር ነው ያለኝ። ምን ይሻለኛል?
የምርሽን ነው? ለሱራ አትደውይለትም እንዴ? ደግሞ ለዚህ ነው የምትጨነቂ?
ሜሪ፣ ለዛሬ ፈልገሽ ከሆነ እኔ እሰጥሻለሁ፣ ችግር የለውም። ስንት ነው የምትፈልጊው?
ኮሽ ገላገልሽ። እባክሽ አልሚ፣ 1000 ብር ካለሽ ይበቃኛል።
ይኸውማ ምን ዘንድሮ ከኛ ልብስ ይልቅ እኮ የህፃናቶቹ ነው ውድ የሆነው።
እንዴ ሜሪ፣ ቆይ ግን ለአሁን እጅሽ ላይ ሳይኖር ቀርቶ ነው ወይስ ያስቀመጥሽውን ያለ መንካት ብለሽ ነው?
መክሊት ደግሞ ቆይ ቢኖረኝ ምን ያስበድረኛል? ስለሌለኝ ነው እንጂ። ኡፍ፣ እግዚአብሔር ይስጥሽ።
እሺ አሁን ተነሱ፣ ምሳ እንብላ።
እሺ በቃ እንዲያውም ምሳ እንውጣ። እሺ ትንሽ በቃ ስንመለስ እንሰራዋለን።
እሺ።
ሱራ፣ ዛሬ የፈለግኩ ለአንድ አስቸኳይ ጉዳይ ነበር እና እባክህን እርዳታ እንፈልጋለን።
እንዴ ለአንድ ለአንተ ጓደኛ ያልሆንኩ ለማን ልሆን ነው? ምን ችግር አለው? ንገረኝ።
ትንሽ ገንዘብ ልበደርህ አስቤ ነበር።
ደግሞ የምን ችግር አመጣ? ምን ያህል ብር ነው ለመሆኑ የፈለግከው?
አንድ 50,000 ብር።
እንደዛ ከሆነማ ከባንኬ ማውጣት ሊኖርብኝ ነዋ።
አዎ፣ ግን ቶሎ ነው መልስልህ፣ አላቆይብህም።
ያው ግን ዮባ ታውቃለህ አይደለ? በዚህ ሀሳብ ግዴታ ሜሪ መስማማት ይኖርበታል። ዝም ብዬ ገንዘቡን አንስቼ አልሰጥም።
እንዴ ሜሮን ደግሞ እምቢ ትለኛለች እንዴ?
ታውቅ አይደል? ሴቶች ትንሽ ነገር ያካብዳሉ። ለዛ ብዬ ነው።
ሜሪ እኮ በጣም ምርጥ ሴት ነች፣ እንደ ሌሎቹ ሴት አይደለች።
ቢሆንም የሰው ጸባይ ለማወቅ ትንሽ ይከብዳል። ባይሆን የእሷን ሀሳብ ጠይቄ ምን እንደምትል እነግርሃለሁ።
እንዴ ሱራ፣ እያወራን ያለነው እኮ ስለማውቃት ሜሪ መስሎኝ ነው። አዲስ የተፈጠረ ነገር አለ እንዴ?
መፈጠር ሳይሆን ሜሪ ከድሮም ጀምሮ ትንሽ ለየት ያለ ጸባይ አለባት።
ምን አይነት ጸባይ ነው?
ትንሽ ገንዘብ ላይ ጥብቅ ነች። ይኸው መነታረክ ከጀመርን ቆየን።
ይህን ያህል ሜሪ እኮ እንደዚህ አይነት ሴት አትመስለኝም ነበር። እንዴት ሊሆን ይችላል?
እንዴ ለማያት ሰው ነዋ። እንዴት አድርጌ ይሄን ጸባይዋን እንደማስተዋት ግራ ግብት ብሎኛል።
እያልኸኝ ያለው እኮ ሜሪ ገንዘብ ማውጣት ካለመውደድ አልፋ ስግብግብ ሆናለች እያልከኝ እኮ ነው።
አዎ የሚስቴን ገበና ማውራት አልነበረብኝም። ምን ላርግ? ለአንተ ጓደኛዬ ማስረዳት አለብኝ። እንዳትቀየመኝ።
እንዴ መቀየምን ደግሞ ምን አመጣው? እኔና አንተ እኮ እንደዚህ አይነት ንግግር ምንባባል ሰዎች አይደለንም።
እዮባ ቅድም የበላሁት ወጥ ይገርምሃል፣ እስካሁን አልለቀቀም። ታጥቤ መጣሁ። ቆይ እኔ የምልሽ ግን አንቺ እንዴ እንደ አቅምሽ ብትኖሪ ምን አለበት እንዴ? አሁን ይሄን ያህል ወጪ ተበድሮ ማውጣት ተገቢ ነው እንዴ?
እንዴ ቆይ አክስቴ ልጅ ወልዳ ምን ይዤ መሄድ ነበረብኝ?
እኔ አትውሰጂ አላልኩሽም፣ ግን ያለ አቅምሽ 1500 ብር የሚያህልን ነገር ማውጣት የለብሽም።
ቆይ የህፃን ልጅ ልብስ ከዛ በታች ከየት ይገኛል?
ሲጀመር አንቺ ጉራሽን ለመንፋት ነው እንጂ የህፃን ልጅ ልብስ በ300 በ400 ብር የት ይጠፋል?
ጥሩ፣ እንደዛ ከሆነ ገንዘቡ ልስጥህና ሂደህ ግዛልኝ። እኔ ይሄን ከገዛሁበት ቦታ ሄጄ እመልሳለሁ።
አሁን እኔ ከአንቺ ጋር ምን አጨቃጨቀኝ? እዳውን ራስሽ ትከፍይዋለሽ።
ቆይ አልገባኝም። ምን ማለት ነው ራስሽ ትከፍያለሽ ማለት?
ምንም ማብራሪያ አያስፈልገውም። ራስሽ በደሞዝሽ ትከፍያለሽ። እኔ ከኪሴ ድንቡሎ አላወጣም።
እሺ ይሄን ችግር የለም እኔ እከፍለዋለሁ። ግን የዶሮውን አስብበት።
እንዴ የምን ዶሮ ነው ደግሞ?
አራስ የምንጠይቅበት ነው። ሌላ ምን ሊሆን ይችላል?
አንቺ በጣም ቀልደኛ ነሽ ልጄ። አሁን ይሄ የተሸከምሽው ምን ሆነና ነው ደግሞ ዶሮ የምትዩ?
ይኸውልህ አሁን ይሄን እኮ ይዘን የምንሄደው ባዶ እጃችንን ላለመሄድ ነው እንጂ አራስ በዶሮ ነው የምትጠየቀው።
ሆ እንዴት ትቀልጃለሽ ባክሽ። ቆይ አንቺ የወር ደመወዝተኛ መሆንሽን ረስተሽ ነው እንዴ እንደዚህ የምትቀናጭው?
የፈለገው ነገር ይሁን እንጂ እግዚአብሔር ገንዘብ እንኳን አላሳጣንም። ቆይ ገንዘቡ መች ልንጠቀምበት ነው? ደግሞ እኔ ለሚያስፈልግ ነገር እንጂ ለማይሆን ነገር ገንዘብ እናባክን አላልኩም አይደለም እንዴ?
የታደሉት ሚስቶቻቸው ገንዘብ አይውጣ ይላሉ። አንቺ በስንት መከራ የተገኘ ገንዘብ የትም ካልበተንኩት ያለሽ።
ቆይ ምንድን ነው እንደዚህ መንገብገብ? ፈጣሪ እንደሆነ ገንዘብ አላሳጣን።
ይኸውልሽ አሁን እኔ ከአንቺ ጋር ምንም የምንጨቃጨቅበት ጊዜ የለኝም። ይሄ ያላቅምሽን የገዛሽውን ነይና ታይተንበት እንውጣ።
አሃ እኔ ለማህበራዊ ኑሮ የማወጣውን ገንዘብ እንደሚወርድ ገንዘብ ነው ማለት ነው የምታስበው?
አሁን ይኸውልሽ ክርክሩን ተይና ነይ እንሂድ። ይኸውልሽ አሁን የምነግርሽን በደንብ አዳምጪኝ፣ ያለበለዛ ሁለታችንም ጥሩ ወዳጆቻችንን እናጣለን።
ምን ነው? ምን ተፈጠረ? ችግር አለ እንዴ?
አሁን የምነግርሽ ስለ ኢዮብ ነው።
ምን ነው ኢዮቤ ምን ሆነ?
አረ ተረጋጊ ባክሽ፣ ምንም አልሆነም። ግን የሆነ ነገር እንዳደርግለት ጠይቆኝ ነበር።
ምን ነው? ምን ፈለገ?
ገንዘብ እንዳበድረው ጠይቆኝ፣ እኔ ግን ሜሪን ላማክራት ብዬዋለሁ።
ደግሞ ይሄ ምን መማከር ያስፈልገዋል? መስጠት የምትችለው ገንዘብ ከሆነ አትሰጠውም እንዴ?
አረ እባክሽ ገንዘብ ከመሬት ላይ ነው እንደሚበቅለው።
እና ታዲያ አንተ ከወሰንክ እኔን ለምን ትጠይቀኛለህ?
ታውቂያለሽ አይደል እኔና ኢዮብ ያለንን ግንኙነት አልሰጥም ብለው ምን ሊፈጠር እንደሚችል መገመት አያቅትሽም።
እሱማ የታወቀ ነው። ኢዮብ እኮ ለአንተ ብቻ ሳይሆን ለእኔም በጣም ጥሩ ወዳጄ ነው። ቆይ ግን እሱን እምቢ የምትለው ምን ያህል ብር ቢጠይቅህ ነው?
አሁን የጠየቀኝ ገንዘብ ለአንቺ ምንም ነገር አያደርግልሽም። ዝም ብለሽ እኔ የምልሽን ትይዋለሽ።
ትሰማኛለህ አንተ ሰውዬ? አንተ በይ ያልከኝን ሁሉ የምል ከብት አይደለሁም። ሲጀመር ስንት ብር ጠይቀው ነው የከለከልከው? እንደገና ደግሞ ለምን መስጠት እንዳልፈለግክ ንገረኝ።
አንደኛ ገንዘቡን አልሰጥም ብለው ጥሩ ወዳጅነታችንን እንዳናጣ ብዬ ነው። ሁለተኛ ደግሞ አሁን ባለበት ደረጃ መክፈል አይችልም።
ሱራፌል፣ የእውነት ይሄን ካንተ አልጠብቅም። እንዴት እየው መክፈል አይችልም ብለህ ገንዘብ ትከለክለዋለህ?
ታውቆሻል። ግን እኔን እኮ ስግብግብና እንደ ውለታ ቢስ እየቆጠርሽኝ ነው።
ታዲያ እኔ ምን ላድርግ? ካንተ አልፎ ለእኔ እንኳን ስንት መስዋዕት ለከፈለ ሰው ገንዘብ ላለመስጠት ስንት ሰበብ ስትደረድር ምን ላድርግ?
እንደሱ አይደለም። ግን አሁን ይኸውልሽ እዮብ አንዳንድ ጥሩ ያልሆኑ መጥፎ ጸባዮችን እያመጣ ስለሆነ ነው። ገንዘብ መጥፊያው እንዳይሆን ብዬ ነው እንጂ እኔ ለእዮብ 50,000 ብር መስጠት አቅቶኝ አይደለም።
የምናምን ነው ደግሞ የምትለው?
መናገር አልፈለግኩም ነበር እንጂ እዮብ ትንሽ ቁማር ምናምን ቢጤ ጀምሯል። አሁንም ገንዘቡን ለዚህ ጉዳይ ነው የፈለገው።
ወይኔ ጉዴ! እዮብ ግን ለምን እንደዚህ ያደርጋል? አንተ ደግሞ ገንዘብ መከልከል ብቻ ሳይሆን እኮ ቁጭ አድርገህ ነው መምከር ያለብህ።
በጭራሽ ይህንን ነገር ለማንም ትንፍሽ እንዳትይ። ጭራሹኑ ነው የሚብስበት። እኔ በሚገባው መንገድ እመልሰዋለሁ።
ቆይ እሺ፣ አሁን እኔ ምን ማድረግ ነው የሚጠበቅብኝ?
አንቺ ማድረግ ያለብሽ ነገር ቢኖር ድንገት እንኳን መጥቶ ቢጠይቅሽ ገንዘቡን ማበደር እንደማትፈቅጂ ነው መሆን ያለብሽ።
ኧረ ይሄ ደግሞ ምን ችግር አለው? እሺ እንዳልከኝ አደርጋለሁ።
ጎበዝ። በይ እሺ፣ ደህና ሁኝ።
እሺ ሰላም ዋል። እኔም ልወጣ ነው።
እኔ የምልሽ ሜሪ፣ ትንሽ ገንዘብ አስፈልጎኝ ነበር። እጅሽ ላይ ካለ ትሰጪኛለሽ?
ወይ አልሚዬ፣ አሁን ላይ እጄ ላይ ምንም አይነት ገንዘብ የለም። ደሞዝ እንደወጣ ግን እሰጥሻለሁ። እሺ?
እውነትሽን ነው? ምንም ብር እጅሽ ላይ የለም?
የምሬን ነው። ምንም አይነት ገንዘብ እጄ ላይ የለም። ግን ደሞዝ እንደወጣ በቅድሚያ ያንቺን ብር ነው የምሰጥሽ።
መክሊት፣ አንቺስ ትንሽ ብር አይኖርሽም?
ባለፈው ሜሮን የወሰደችውን 1,000 ብር ነው።
አዎ በእናትሽ የሆነ እቃ ልገዛ ፈልጌ ብር አስፈልጎኝ ነው።
እሺ በቃ account ሽን text አድርግልኝና transfer አድርግልሻለሁ።
እሺ በቃ እንደዛ ከሆነ እቃውን ገዝቼ ልመለስ።
በይ ደግሞ boss ሳይመጣ ቶሎ ተመለሽ። ቆይ ግን ሜሪ፣ እየሆንሽ ያለሽው ነገር ግን ታውቆሻል። ከኛ እኩል ነው ደሞዝ የምትቀበዩ። ምን እያደረግሽ ነው?
እኔ ምን ላድርግ መክሊትዬ፣ ገንዘቡ እኮ ምንም አልበረክትልሽ አለኝ።
ይህስ የጤናሽ አይመስለኝም ጓደኛዬ። ቆይ ይህን ያክል ገንዘብ እንዴት ነው ሰው የሚቸገረው? ለዛውም ሱራን የመሰለ ባል ይዘሽ።
እሱስ ልክ ነሽ። ያው አንዳንድ ነገሮች አልሞላልሽ እያሉኝ ነው እንጂ።
ሱራ ያለኝ ነገር እውነት ነው ማለት ነው። ከኔ ወሰድሽው ብር ራሱ በዝቶብሻል። መቼ እንደምትመልሽልኝ እንኳን አልገባኝም።
ወይኔ መክሊትዬ፣ ያንቺ ብር ግን ስንት ደረሰብኝ?
በጣም ብዙ ነው። ሲጀመር መዋጮ መች ከፍለሽ ታውቂያለሽ አንቺ? ቆይ ግን እኔ ባልኖር ምን ልትሆኚ ነበር?
ቆይ እሺ እኔ ምን ላድርግ መክሊትዬ? እሺ ምን ትመክሪኛለሽ?
እስኪ ረጋ ብለሽ የተፈጠረውን ንገሪኝ። ሁሌ ስለ ገንዘብ ሲነሳ የሆነ የሚጨንቅሽ ነገር አለ። ይህንንም ሱራፌል ነግሮኛል።
ወይ ሱራፌል፣ አሁንስ ሁሉም ነገር ምርር ነው ያለኝ። የምሬን ነው።
ይኸውልሽ ጓደኛዬ፣ እስኪ ረጋ ብለሽ የሆንሽውን ነገር ንገሪኝ።
ይኸውልሽ መክሊትዬ፣ ሱራፌል እንደምታስቢው አይነት ሰው አይደለም።
እንደምታስቢው ስትይ አልገባኝም።
ሱራፌል ሰው ፊት የሚሰጠኝን ክብር ቤት ውስጥ አይሰጠኝም። በቃ አለ አይደል ለገንዘብ ያለው ፍቅር፣ ከገንዘብ ጋር ያለው ቁርኝት በጣም የሱ የከፋ ነው። አንዳንዴ ይሄን ነገር እኮ እኔም እወድለታለሁ። ግን አስቢው፣ ለሚያስፈልገን ነገር ገንዘብ ካላወጣን ምንድን ነው ጥቅሙ?
የምርሽን ነው? እኔ ሱራፌል አንድም ቀን እንደዚህ ይሆናል ብዬ አስቤ አላውቅም።
ማን ይገምታል? ሰው ፊት እንደምታየው ቅዱስ ነው። ለብቻችን ስንሆን ግን ጸባዩ ሌላ ነው። ውሽ መክሊትዬ፣ አሁንስ የማደርገው ነገር ሁሉ ነው ግራ ግብት ያለኝ።
እንዴ እንደዚህማ መሆን የለበትም። አንድ ትምህርትማ መማር አለበት።
ምን አይነት ትምህርት? ትምህርት ይቀይረዋል እያልሽኝ ብቻ ባልሆነ።
አንቺን በሰው ፊት ማሳጣት እኮ ልክ አይደለም። ዘመድ አዝማዶቹን ሰብስቦ መመከር አለበት።
አንዱ ጸባችን ይሄ አይደል እንዴ?
ዘመድም እኔ ጋር ይምጣ፣ እኔም ዘመድ ጋር አልደርስም። የሚገርምሽ እኮ መክሊትዬ፣ እኔ እኮ ለቤተሰቦቼ ድንቡሎ ሳንቲም አላወጣም። ይኸው አለ አይደለ ክፍተታችንን በራሴ መንገድ ልሸፍን ባልኩኝ እኮ ነው ይህ ሁሉ ነገር የሚመጣብኝ።
እንዴ ሜሪ፣ አሁን ባንቺ ነው የማዝነው። ይሄን ያክል ርቀት ተጉዞ አንቺን በሰው ፊት ማሳጣቱና በሰው ፊት ቅዱስ መምሰሉ ሳያንስ ለሰው ያለ አመለካከት ይሄን ያክል ከሆነማ ለሰው ያለውን ጥቅም፣ ስለ ሰው ያለውን ዋጋ እንዲያውቅ ማድረግ አለብን። ምንም አትጨነቂ፣ እኔ ጋር መላለሽ።
ምን አይነት መላ ደግሞ?
በይ እሱን ችግር የለውም። ምሳ እየበላን እነግርሻለሁ። እንሂድ አሁን።
እንዴ ሜሮ ምን ነካት? እንዴት እንደዚህ ትላለች?
በቃ አንተ ሌላ የሚያበድር ሰው ፈልግ። ያው ሴቶች ነገሮችን አስፍተው ነው የሚመለከቱት።
አይ እኔማ እንደው በአካልም ቢሆን ሄጄ እጠይቃታለሁ እንጂ በዚህ ሰዓት ከእናንተ የበለጠ የሚቀርበኝ ሰው የት አገኛለሁ?
ያው እኔ ባለቤቴን ጠንቅቄ አውቃታለሁ። በገንዘብ ጉዳይ ቀልድ የለም። ቤተሰብ፣ ጓደኛ ማንንም አትሰማም። ቆይ እኔ ምን ላድርግ ታዲያ?
ቆይ እንዴት ቤተሰብ ዘመድ ዋጋ የላቸውም ትላለች? በችግር ጊዜ እነሱ አይደሉ እንዴ ደራሾች?
መከርኳት። ከአንድም ሁለት ሶስቴ በዚህ ጉዳይ ተጨቃጨቅን። ቆይ እኔ ምን ላድርግ?
እኔስ ብሆን በቸገረ ሰዓት ገንዘብ አበድሬ አውቅ የለ እንዴ? ዝምድናም ሆነ ጓደኝነት እኮ በገንዘብ አይለካም።
ኢዮባ እስኪ እንደው ከሰማች ንገርልኝ። እኔ የእሷ ነገር ግሽግሽ ብሎኛል።
እስኪ እኔም ረጋ ብዬ ያለችበት ድረስ ሄጄ አናግራታለሁ። በቃ አሁን አንተ ተረጋጋሽ።
ታክሲ የሚባል ነገር የለም። ራይድ እንጥራ ወይም ደግሞ በላዳ እንሂድ። አንቺ መሀል ላይ ጥሎሽ እኔን ትምህርት ቤት ያደርሰኛል።
አይ ቆይ ትንሽ እንየው ነው፣ ካልሆነ እንሄዳለን።
ሜሪ ደግሞ በዚህ ሰዓት ታክሲ እንደማይኖር እያወቅሽ እንዴት እንደዚህ ትይኛለሽ?
በቃ መክሊቴ፣ በጣም ከቸኮልሽ አንቺ ወይ በኮንትራት ሂጂ፣ እኔ ትንሽ ጠብቄ እመጣለሁ። ችግር የለውም። እሺ።
ገብተሽኛል ጓደኛዬ። እጅሽ ላይ ገንዘብ ስለሌለ ነው እንደዚህ የምትይኝ?
አዎ ለታክሲ የሚሆን ገንዘብ ብቻ ነው ያዝኩት።
ነይ በቃ አታስቢ፣ እኔ ጋር አለሽ። ግን ቆይ ሜሪ፣ የሆነ ነገር ቢገጥምሽ ምን ልታደርጊ ነው?
መክሊቴ፣ አሁንስ ይሄ ገንዘብ አስቀምጦ መቸገር በጣም እየሰለቸኝ ነው።
በቃ አታስቢ፣ እኔ ጋር የሆነ መላ አለ። ነይ እየሄድኩ እነግርሻለሁ።
እዮቤ እንዴት ነህ ታዲያ? ጥዬ ጠፋሁ አይደል? ተጫወት።
እየተጫወትኩ ነው ሜሪ።
እና ዛሬ ምን እግር ጣለህ እባክህ? ቤት ከመጣህ እኮ በጣም ቆየህ።
አይ ትንሽ ስራ busy ስለሆንኩ ነው። ይልቅ አሁን የመጣሁበትን ንገርሽ።
ምን ነው እዮቤ፣ የገጠመህ ነገር አለ እንዴ?
ትንሽ ገንዘብ ፈልጌ ነበር እና እንደምታውቂው ሌላ የሚሰጠኝ ሰው የለም። እናንተን ለመጠየቅ ስሞክር ደግሞ ባለቤትሽ አንቺ እንዳልተስማማሽ ነገረኝ።
አዎ አልተስማማሁም። ቆይ ግን አንተ ገንዘቡን ለምን ፈልገኸው ነው?
ያው እንደምታውቂው ከስራዬ ጎን ለጎን የምሸቅልባት ታክሲ እንዳለች ታውቂያለሽ አይደል?
አዎ። እና መኪና ምን ሆነች?
ተበላሽታ ከቆመች ቆየች እና እሷን የማሰራበት ገንዘብ ስለፈለኩ ነው። እባክሽን ተባበሪ።
ለመኪና ነው እንዴ የፈለግከው?
አዎ። ምን ነው ለምን መስሎሽ ነበር?
አይ ምንም። እዮቤ የሆነ ነገር ላቅርብልህ። ሻይ ቡና ምን ይሻልሃል?
አይ ኧረ ምንም አያስፈልግም።
አረ የሆነ ነገርማ መውሰድ አለብህ። ባይሆን ሻይ ነገር ላፍላልህ። መጣሁ እዮቤ።
ወይኔ ወይኔ! ቆይ እንዴት ዋስም የሆነኝ ሶስት ሰው ልጣ? እንዴት እንዴት? ቆይ
እንግዲህ ሰው አያስፈልግም የምትለው አንተ ነህ።
ወይኔ ሱራፌል፣ ይህን ጨረታ ባሸንፍ እኮ ለአንዴና ለመጨረሻ ጊዜ ከቅጥር ህይወቴ ይገላገል ነበር።
አንተ ነህ ቤተሰብ፣ ጎረቤት፣ ጓደኛ አያስፈልግም የምትለው።
እሱና ይሄ ይለያያል። እባክሽ አትቀባጥሪ።
እንዴት ነው የሚለያየው? እባክህ ወልዶ ያልጠየቅከው ጎረቤት፣ ሲሞትበት ያልቀበርከው ጎረቤት፣ ችግር ሲደርስበት ጓዳ ያልገባህለት ሰው እንዴት ብሎ ነው አንተን ሊረዳህ የሚችለው?
አሁን ተይኝ፣ ብቻዬን ነው መሆን የምፈልገው።
እንዴት እተውሃለሁ ሱራፌል? ምንም ቢሆን እኮ የምኖረው ከሰው ጋር ነው። ሰው ተጠልቶ ደግሞ የት ይደረሳል? እንዴት ዋላችሁ?
ሰላም ናችሁ?
ምን ሆናችኋል እናንተ? ቀኑን ሙሉ እኮ ስደውልላችሁ ነበር። ለምንድን ነው ስልካችሁ የማይሰራው?
ሆን ብለን ያጠፋ ነው።
ለምን?
አንተ ጨረታ እንዳለህ አውቀን አንተ እንዳትጫረት ፈልገን ነው።
ለምን ሲባል?
ሱራፌል፣ በአንተ በጣም አፍሬያለሁ። ይህን ያህል ዓመት አብረን ስንቆይ እንደዚህ አይነት አሳፋሪ ስራ ትሰራለህ ብዬ አንድም ቀን አስቤ አላውቅም። እንዴ እንዴት እንደዚህ ታደርጋለህ? ለእኔ ገንዘብ ላለማበደር ብለህ የኔ ስም እስከ ማጥፋት ትደርሳለህ?
አንድ ነገር ላስረዳ፣ ለመወሰን አትቸኩል።
አታስብ አንተ እንጂ እኛ ከሰው ልጅ ገንዘብን አናስቀድምም። ለማንኛውም ጨረታውን በስሜ ተወዳድሬ አሸንፌልሃለሁ። እቃ ደጅ ድረስ ይመጣልሃል። እኔ አልፈልገውም።
ምን? አንተ ያሸነፍከውን ጨረታ ለእኔ አሳልፈህ ልትሰጠኝ?
አዎ እንግዲህ ይኸውልህ ውሰድና የፈለግከውን ማድረግ ትችላለህ።
አሁንም ቢሆን አልረፈደም። ከገንዘብ ሰው ካስቀደምክ እኛን ታገኘናለህ።
እንግዲህ የሚያዋጣህን አንተ ምረጥ። አሁን እኔም ልሄድ ነው።
እንዴ ወዴት ነው የምትሄጂው? እኔም ብቻዬን ጥለሽ?
አንተማ ገንዘብ አለልህ፣ ብቻህን አትሆንም። መልካም ጊዜ።